ንጹሐን ሊቃነ ጳጳሳት፣ አባቶች፣ ካህናት። ማርያም ማርያም ብዬ ይሰኛል። እንዘምር ዘምሩ።
ከላይ ነው የመጣ ማለት ነው ሽብሩ አይደል? ከላይ ነው የመጣ። አሸባሪው ዲያብሎስ እስካልጠፋ ድረስ በዓለም ላይ ሽብር አይጠፋም። በክርስትናው ዓለም መሀል ሰፋሪ መሆን አይቻልም። ወይ ለብ በል። ሁለት ልጆቹንና ራሱን ነው ማዳን የቻለው። እየጎተተ ይዟት የወጣ ሚስቱ እንኳን ተመልሳ ሄዳ የጨው ሐውልት ሆና ነው የቀረችው። ወደ ወህኒ ቤት እየተጣሉ ነው የሰበኩ። እሳት እየገቡ ነው የሰበኩ። ከአንበሳ ጋር እየታገሉ። ሶስት እንዳይጠፉ እግዚአብሔር ቃል ኪዳን የገባላቸው ነገሮች አሉ። የእመቤታችን የአስራት ሀገር ደግሞ አሕዛብ አይፈነጩባትም፣ አይገዟትም። ቃልህ ነው። ይገፏታል፣ እነሱ ይወድቃሉ፣ እሷ አለች። ያቃጥሏታል፣ እነሱ በሲኦል ይቃጠላሉ፣ እሷ እንደገና አምራ ትሰራለች። ፀሐይ ሲጨልም፣ ጨረቃ ደም ስትሆን፣ ዓለም ሲለወጥ ያን ጊዜ ታያለህ። ልጅ አልባ ሆና ለዘመናት ስታለቅስ የነበረች መካን መድኃኒትነቷን አልቀመሱም፣ ታሪኳን አልቀመሱም። በፊደሏ እየተጠቀሙ እሷን የሚጠሉ። ዛሬ ቤተ ክርስቲያን እየተቃጠለም ዝም፣ ካህን እየታረደም ዝም፣ ጠግቦ ያልበላው ካህን፣ ጫማ ያላደረገው ካህን፣ ጠረፍ የሚጠብቀው ካህን፣ በጎጆዋ ውስጥ ያለችዋን ታቦት የሚጠብቀው ካህን ዝም። የምዕራባውያን ርኩሰት፣ የምዕራባውያን ዝሙት፣ የምዕራባውያን ምልክት።
ቅዱስ ዘሰበከ።
አይታ ብቻ ሞባይሏን ሆዷ ላይ አድርጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? የዋላችሁ ብቻ እንደምን ዋላችሁ? አሜን። በፍቅሩ የሰበሰበን፣ በመግቦቱ ያልተለየን፣ በጥበቃው የጠበቀን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እግዚአብሔር መርሃ ግብራችንን ይባርክልን ዘንድ በጸሎተ ወንጌል እንከፍታለንና አገራችን ኢትዮጵያን በማሰብ፣ ቅድስት ቤተ ክርስቲያንን በማስታወስ፣ በደልና ኃጢአታችንን ተመልክተን እግዚአብሔር ምሕረት እንዲያወርድልን ጸሎት እናደርጋለን። ጸሎቱን የሚያደርጉልን የለገዳዲ መንበረ ኢየሱስና አንቀጸ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን ካህናት ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአብ ወትመጸን ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። አኩተከ እግዚኦ ንባርከከ እግዚኦ ንትአመነከ ንሰግድ ለከ ወዘልከ ሰግድ ኩሉ ኮልከ ትቀነይ ኩሉ ልሳን አንተ ውእቱ አምላክ አንተ ወዘነገሥት ወንጉሠ ነገሥት አምላክ አንተ ለኩሉ ዘስጉድ ኩላ ማርያም በአማላጅነቷ አትለየን። የምሕረቱን የቸርነቱን ስራልን ፈጣሪያችን ምሕረት ጸጋ በረከቱን ፍቅሩን ቸርነቱን ያውልብን ያሳድርብን። ጉባኤያችንን ይባርክ ይቀድስልን። የነቢያትን የጻድቃን የሰማዕታትን የደናግል የመነኮሳትን ጉባኤያቸውን እንደባረከ የእኛንም ጉባኤያችንን ባርኮ ቀድሶ በመካከላችን ተገኝቶ ይባርከን ይቀድሰን። ምሕረት ጸጋ በረከቱን ቸነፈሩን በረከቱን ያውልብን ያሳድርብን። ቸነፈሩን ራቡን ሁሉ ችግሩን በሽታውን ሁሉ ከሀገራችን ያስወግድልን። አቡነ ዘበሰማያት። ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
ነዋ ወንጌለ መንግሥተ ሰማያት።
ነስሑ ወእመኑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና በወንጌሉ አምናችሁ ንስሐ ግቡ።
ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 44 እስከ ፍጻሜው ምዕራፍ ያለው ቃል እንዲህ ይላል። ወበሳኒታ ፈቀደ ይሑር ገሊላ ወረከቦ እግዚእ ኢየሱስ ለፊልጶስ ወይቤሎ ትልወኒ። በማግስቱ ጌታ ኢየሱስ ወደ ገሊላ ሊሄድ ወዶ ሳለ ፊልጶስን አገኘውና ተከተለኝ አለው። እርሱ ፊልጶስ ግን የእንድርያስና የጴጥሮስ አገር ከምትሆን ከቤተ ሳይዳ ነው። ፊልጶስም ናትናኤልን አገኘውና ሙሴ በኦሪት የጻፈለት ነቢያትም ስለ እርሱ ትንቢት የተናገሩለት ከናዝሬት ይመጣል ተብሎ የተነገረለት የዮሴፍ ልጅ የሚሉት ኢየሱስን አገኘነው አለው። ናትናኤልም በውኑ ከናዝሬት ደግ ሰው ሊወጣ ይችላልን? አለው። ፊልጶስም እንድታይ ና አለው። ኢየሱስም ናትናኤልን ወደ እርሱ ሲመጣ ባየ ጊዜ ስለ እርሱ በልቦናው ተንኮል የሌለበት እውነተኛ እስራኤላዊ ይህ ነው አለ። ናትናኤልም የት ታውቀኛለህ? አለው። ጌታ ኢየሱስም መልሶ ገና ፊልጶስ ሳይጠራህ ከበለስ ዛፍ ስር ሳለህ አይቼሃለሁ አለው። ናትናኤልም መልሶ መምህር፣ በእውነት አንተ የእግዚአብሔር ልጅ ነህ፣ የእስራኤልም ንጉሥ ነህ አለው። የጌታ ኢየሱስም መልሶ ከበለስ ዛፍ ስር ሳለህ አየሁህ ስላልኩህ አመንክን? ከእንግዲህ ወዲህ ከዚህም ይበልጥ ታያለህ አለው። እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማዮች ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጅ ሲወጡና ሲወርዱ ታያላችሁ አላቸው። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል። የሰማነውን ቃል በልቦናችን ያሳድርብን ፈጣሪያችን ኢየሱስ ክርስቶስ ምሕረቱን የቸርነቱን ሥራ ይስራልን። ጉባኤያችንን፣ ጉባኤ ጻድቃንን፣ ጉባኤ ሰማዕታትን፣ ጉባኤ ሐዋርያትን፣ ጉባኤ ነቢያትን የባረከ አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን ይባርክልን፣ ይቀድስልን። የምሕረቱን የቸርነቱን ሥራ አብዝቶ ይስራልን። ሀገራችን ኢትዮጵያን ሕዝቦቿን በፍቅር በአንድነት በሰላም ያኑርልን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ በምሕረትህ በቸርነትህ ብዛት ሀገራችንን ሕዝባችንን እንድትጎበኝልን እንለምንሃለን።
አቤቱ የሰራዊት ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ኃጢአታችን ሳትመለከት መተላለፋችን ሳትመለከት በምሕረትህ በቸርነትህ ብዛት አገራችን ኢትዮጵያን ሕዝቦቿን በፍቅር በአንድነት እንድታኖርልን፣ መቅሰፍት መከራውን ቸነፈሩን ሁሉ ከሀገራችን እንድታስወግድልን፣ የምሕረትህን የቸርነትህን ስራ እንድትሰራልን የምሕረትህን ድምፅ እንሻለንና ቅዱስ አባታችን ብለን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊው እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ዘሰረየ ኃጢአተ ዓለም በደሙ ንጹሕ ዘመንፈስ ቅዱስ ከመ ያስርይ ለክሙ ኃጢአተክሙ ዘገበርክሙ እስከ ይእዜ። አበው ካህናት ወዲያቆናት አግብርተ አእማት ወለኩልክሙ ሕፃናት ኩኑ ፍቱሐነ ወንጹሐነ ረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር በዋልነው ባሳደርነው ከልጅነት እስከ እውቀት ከዓመት እስከ ዕለት የሠራነውን ኃጢአት ሁሉ ማእሰረ ኃጢአትን እግዚአብሔር ይፍታ።
የለገዳዲ መንበረ ኢየሱስ እና አንቀጸ ምሕረት ያክብርልን። ዕጣኑን ሙሉትና ሕዝቡ ሁሉ ይታጠን፣ በደንብ ማጠንቱ ይካሄድ። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በተረጋጋ መንፈስ ሆናችሁ ጉባኤውን ተከታተሉ። ቃሌን የሚሰማ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ይላልና ቅድም ካህናቱ ሲያዜሙ እንደሰማችሁ ክንድህን ከአርያም ልከህ አድነኝ ዛሬ ያለውን የቅዱስ ዳዊትን ቃል ይዘው እግዚአብሔርን ሲማጸኑት ተመልክተናል። ብዙዎቻችን የየራሳችን ችግር አለብን። እዚህ ውስጥ የጤና ችግር ያለበት አለ፣ የልጅ እጦት ችግር ያለበት አለ፣ የሰላም የበረከት እጦት ያለበት ሰው አለ። ሁሉ ነገር ሲረጋጉ ነገሮች ይከናወናሉና እስከ ፍጻሜው ቆይታችሁ እምነቱን ተቀብላችሁ በጸሎተ ማርያም እምነቱ ይታደላል። ገና ኢቲ አርት ላይ እንደተናገረን አሜሪካን ሀገር ያለችው ሴት አይታ ብቻ ሞባይሏን ሆዷ ላይ አድርጋ ከነበረባት መከራ ድና ምስክርነትን ደውላ ሰጥታናለች። ክብርና ምስጋና ለአምላካችን ይሁን። እንግዲህ ገና እምነቱ ሳይደርሳት በእምነት ነው የጸለየችው። አሁንም እምነቱ ከገዳም መጥቷል። መርሃ ግብሮቻችን አሉ። ቅኔ አለ፣ ቃለ እግዚአብሔር አለ፣ የማህበሩ ልዩ ፕሮግራም አለ። እኛ ምሳም አዘጋጅተናል። እንግዲህ እንቃመሳለን ሁላችንም እንደሚደርሰን። ሰው ይሄን ያክል ይመጣል ብለን አልጠበቅንም። ከገዳም የመጣም ዳቤ አለ። ይሄን ያደረገ ማን ነው? ያበዛን ማን ነው? የሰበሰበን ማን ነው? የሰበሰበንን አምላክ እልል ብላችሁ አመስግኑ። ጠላት ይቃጠላል። ዛሬ በሽታችሁን ጥላችሁ የጎደለው ሞልቶ የጠፋው ተገኝቶ ይጠብቃችኋል። ልባችሁን ብቻ አረጋጉ። ሰይጣን እንዳትቀመጡ፣ ወንጌል እንዳትሰሙ፣ እንዳትዘምሩ የእግር መንፈስ እንድትወጡ የሚያደርግ አለ። ይሄንን ተቋቁማችሁ ጸሎትን አግኝታችሁ ሰላም ለኪን ተቀብላችሁ ይፍቱኝን ይዛችሁ እምነቱን ወደ ቤታችሁ ትሄዳላችሁ፣ ይዛችሁ ትሄዳላችሁ። ያን ጊዜ ሁሉ ነገር የተቃና ይሆናል። አሁን ከሕፃናት አፍ ምስጋናን አዘጋጀ ይላል ቃሉ። ሁለት ሶስት ሕፃናቶች ሊዘምሩ መጥተዋል። ሕፃናቶቹ መዝሙሩን በደንብ ከዘመሩ እናንተን የፈለግኩትን ሰው አስነስቼ ዘምር ብዬ ካቃተው ምሳ አይበላም፣ ይባረራል። ጠዋት ጠዋት ቋንቋዬ ነሽ፣ ማታ ማታ ሐኪሜ ነሽ የለም። ጠዋት ጠዋት መሞት የለም፣ ማታ ማታ ይሞታል ታዲያ ስንል ይኸው ድብን አለ መዘመር ነው። እና ሕፃን ሄሴክ፣ ሕፃን ኤፍራታ ዮሴፍ ሁለቱም እህታማቾች ጎረምሳው ይዘምራል። ወደ አውደ ምሕረቱ ታመጡልናላችሁ። በጭብጨባ ተቀበሏቸው ሕፃናቶችን። ከለገዳዲ መንበረ ኢየሱስና አንቀጸ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን የመጡ ናቸው። እንግዲህ ዝማሬውን ያቀርቡልናል። በደንብ እናድምጥና አብረናቸው እግዚአብሔርን እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa kan Ilmaa Hafuura Qulqulluu sadeen Waaqa tokkoo አሜን።
Abbaa kan Ilmaa Hafuura Qulqulluu sadeen Waaqa tokkoo አሜን።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። አሜን። ብፁዓን ሊቃነ ጳጳሳት፣ አባቶች ካህናት፣ ለተልእኮ የምትፋጠኑ ወንድሞች ዲያቆናት፣ ሰባኪያነ ወንጌል፣ የደጁ አገልጋዮች ዘማሪያን፣ የሀገራችንን ባንዲራ በዓለም ላይ ያውለበለባችሁ አትሌቶቻችን፣ በዓለም እኛን የምታስተዋውቁ የሚዲያ ባለሙያዎች፣ ማርያም ብዬ ስምሽን ልጥራ፣ አይደክመኝም እኔ ብደጋግመው። አሁንም ጠራሁሽ አላስጥልም ይለኝ።
ዝማሬ መላእክት ያሰማልን። ኤሴቅና ኤፍራታ እህታማቾች የዮሴፍ ልጆች ናቸው። ዮሴፍ ይህንን ሞንታርቦ ስፖንሰር በመሆን በነፃ የተባበረን ነው። የእኛ ልጆች በምን ነበር የሚያድጉት? ጠዋትኛ ጠዋት ጨለማው ተገፎ ብርሃን ሲመጣ መጀመሪያ የምንከፍተው ፌስቡክ ነው ወይስ ውዳሴ ማርያም? ራሳችሁ ጠይቁ። ምንድን ነው የምትከፍቱት? መጀመሪያ የምንገናኘው chat በማድረግ ነው ወይስ ከእግዚአብሔር ጋር በመጸለይ? እባካችሁ ይሄ ይብቃን። ያለፈው ዘመን ይበቃል። አሁን በጸሎት ነው ሁሉ ነገር መሆን ያለበት። ወደ ቃለ እግዚአብሔር ነው የምንሄደው። ቃለ እግዚአብሔርን ልባችንን ከፍተን አንደበተ ርቱዕ የቤተ ክርስቲያናችን አገልጋይ የቆሎ ተማሪ የነበረ አሁንም መጋቢ ብሉይ ወሐዲስ አእምሮ ዘውዴ ያስተምረናል። እንግዲህ እንደምንም ብላችሁ ተጠጋጉ። እኛ ፕሮግራሙን ስንጀምር ያሰብነው 150 ሰው ብለን ነበር። ነገር ግን ሰው መዳን ስላለበት፣ በአንድም በሌላ መፈወስ ስላለበት፣ የተጨነቀ ብዙ ሰው ስላለ ባለቀ ሰዓት ላይ አብዝተናልና እየተጠጋጋን አገልግሎትን እናካሄዳለን። ቃለ እግዚአብሔሩን ያስተምሩናል። ለመምህራችን ተናጋሪ አንደበትን ለእኔና ለእናንተ ሰሚ ጆሮና አስተዋይ ልቦናን ያድለን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ትጉሃን መምህር ደረጀ ነጋሽ የማኅበረ ወይንዬ አቡነ ተክለ ሃይማኖት ማኅበር ዋና የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ዘማሪያን፣ በዚህ ሰዓት እግዚአብሔርን ቅዱስ ቃል ለመስማትና መንፈሳዊ ስራ ለመስራት በዚህ ቦታ የተገኛችሁ አረጋውያን አባቶችና አረጋውያት እናቶቼ፣ ወንድሞቼና እህቶቼ፣ ሕፃናትም ጭምር፣ እንዲሁም ዛሬ 26ኛ ዓመታችሁን የምታከብሩ የማህበረ ወይንዬ አቡነ ተክለ ሃይማኖት ማህበር አባላት በእግዚአብሔር ፍጹም ፍቅርና ሰላምታ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት በፍቅርና በጤና የጠበቀን፣ በሀብት የሳበን፣ በረድኤት ያቀረበን፣ በመግቦት ያልተለየን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ክብርና ምስጋና ይድረሰው። እግዚአብሔር እንደወደደና እንደፈቀደ መጠን የዕለቱን ትምህርት እንመማራለን። የሊቃውንት አምላክ የምስጢር ባለቤት የራቀውን አቅርቦ የረቀቀውን አጉልቶ የባከነውንና የባዘነውን አእምሯችን አረጋግቶ እንዲመክረን እንዲያስተምረን በድጋሚ ቅዱስና መልካም ፈቃዱ ይሁንልን። የእናታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወልዶ መድህነ ንሰብክ ዘእምቅድመ ዓለም ሀሎ አክሊለ ሰማዕት ሰያሜ ካህናት ወተስፋ መነኮሳት ወልዶ መድህነ ንሰብክ። የመነኮሳት ተስፋ፣ የካህናት ሿሚ፣ የሰማዕታት አክሊል የሚሆን ከዓለም አስቀድሞ የነበረ መድኃኒት ልጁን እንሰብካለን። መድኃኒት ልጁን እንሰብካለን። የትምህርታችን ርዕስ መድኃኒት ልጁን እንሰብካለን በሚል ይሆናል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከምታስተምራቸው ቅዱስ ያሬድ በዛሬው ወቅት ያዘጋጀው መንፈሳዊ የምስጋና ምግብ ስለሆነ በዛሬው ዕለት የሚዘመር የዕለቱ መዝሙር ነው። መድኃኒት ልጁን እንሰብካለን። በቅዱስ ያሬድ አስተምህሮ፣ በቤተ ክርስቲያን አነጋገር ከህዳር 7 ጀምሮ እስከ 13 ድረስ ዘመነ ስብከት ይባላል። ምን ይባላል? ዘመነ ስብከት ይባላል። ስብከት ማለት ትምህርት ማለት ነው። ስብከት ማለት ተግሳጽ ማለት ነው። ስብከት ማለት መንፈሳዊ ሕክምና ማለት ነው። ስብከት ማለት ማስታረቅ ማለት ነው። ስብከት ማለት በሌላኛው ቋንቋ ማወደስ፣ ማባበል፣ የራቁትን ማቅረብ ነው። ሐዋርያው ቅዱስ ጳውሎስ መሃር ወገስጽ ናዝዝ ወየውህ ይላል። መጀመሪያ አስተምር፣ ካስተማርክ በኋላ የተማሩትን ተግባራዊ ያደረግ ሲሉ ገስጻቸው። ከገሰጽካቸው በኋላ ፈርተው ደንግጠው ርቀው እንዳይቀሩ ደግሞ አረጋጋቸው። ወየውህ በመንፈሳዊ ይውህና፣ በመንፈሳዊ ፍቅር፣ በመንፈሳዊ ውዳሴ እንደገና መልሰህ አባብላቸው፣ አቅርባቸው፣ ደንግጠው ፈርተው እንዳይቀሩ። ስለዚህ ዘመነ ስብከት ብላ ቤተ ክርስቲያን ይህን ታስተምራለች። ስብከት እንዳልኳችሁ ትምህርት ነው። አሁን ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ትልቁና ዋናው ዓላማዋ፣ መሳሪያዋ፣ ቁጥር አንድ ተቀዳሚ ስራዋ መስበክ ነው። መድኃኒቱን መስበክ፣ መስቀሉን መስበክ፣ ቅዱሳንን መስበክ፣ ፍቅርን መስበክ፣ ሰላምን መስበክ፣ መረጋጋትን መስበክ፣ የተለያዩትን መሰብሰብ ነው ዓላማዋ። ሌላው ከዚህ ቀጥሎ የሚደርስ ነው። የሚያስቀድሰው የተሰበከ ሕዝብ ነው። የሚጠመቀው የተሰበከ ሕዝብ ነው። የሚመጸውተው የተሰበከ ሕዝብ ነው። ገዳማትን የሚያለማው የሚሰራው አስቀድሞ የተሰበከ ሕዝብ ነው። ያልተሰበከ ሕዝብ አፍራሽ ነው። ስለ ነፃነቱ፣ ስለ ሰላሙ፣ ስለ ፍቅሩ ያልተሰበከ ሕዝብ የኃጢአት ባሪያ ሆኖ ስለ ነፃነት መናገር አይችልም።
ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዓላማዋ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን፣ አዳኝ ልጁን፣ ሞትን ድል አድርጎ የተነሳውን ልጁን፣ ዓለምን በደሙ ያዳነውን ልጁን፣ መስቀል ተሸክሞ እኛን ቀና ያደረገውን ልጁን፣ መራራ ሐሞት ጠጥቶ እኛን የሕይወት ወይን ያጠጣውን ልጁን፣ ቀራንዮ አደባባይ ላይ ራቁቱን ሆኖ እኛን የማያልቅ የዘላለም ልብስ ያለበሰን ልጁን እንሰብካለን። ዓላማችን ይህ ነው። ክርስቲያኖች፣ የክርስቶስ አገልጋዮች፣ የክርስቶስ እንደራሴዎች፣ ታናናሾቹም ታላላቆቹም አባቶቹም ቢሆኑ የሰላም ሰባኪዎች ናቸው። የዘር ሰባኪዎች አይደሉም። የጎሳ ሰባኪዎች አይደሉም። የነገድ ሰባኪዎች አይደሉም። የፖለቲካ አሽቃባጮች አይደሉም። የቤተ ክርስቲያኒቷ ዓላማ አይደለም። የተመሰረተችበት ዓላማ ይህ አይደለም። ከዘር ከነገድ ከጎሳ ክርስቶስ በደሙ ዋጅቶ ከማይጠፋ ዘር ወልዷት ከተለያየ ቦታ ሰብስቦ እሱ ራሱ ነው አንድ አድርጓት የክርስቶስ አካል ካደረጋት በኋላ መራራ ኃጢአቷን ያስወገደላትን የክርስቶስ ሰባኪ ናት። ስብከት አንዱ ተግሳጽ ነው ብያቸዋለሁ። አሁን ተግሳጽ የለም፣ ተው ሚል የለም። በተለይ በኃጢአት የበለጸጉ ሰዎችን፣ በተለይ ድሃ የሚገፉ ሰዎችን፣ በተለይ ደም አፍሳሾቹን፣ በተለይ ዘረኞቹን፣ በተለይ በዚህ በዘመናችን ርኩሰት የሚፈጽሙትንና የሚያስፈጽሙትን ተው ብሎ የሚሰብክ የለም። እነ አለቃ አያሌው የሉ፣ እነ መላከ ብርሃን አድማሱ የሉ፣ ትናንትና የቤተ ክርስቲያን አርበኞች የሉ። ዛሬ ሁላችን ሰጋጆች ነን፣ አመስጋኞች ነን፣ የኃጢአት ሚዜዎች ነን። አፋችን ተለጉሟል። ቤተ ክርስቲያኒቱ አደባባይ ላይ ወጣ እውነት መናገር ካቆመች ቆይታለች። አጨብጫቢ በዝተዋል። ስለዚህ ነው ሰላም የጠፋው። ስለዚህ ነው ሁላችንንም ተባብረን ኃጢአት እንሰራለን። ኃጢአተኛውን እናሞግሰዋለን። ኃጢአተኛውን በልብሱ እናከብረዋለን። ተው አንለውም። ባለሀብቱን በሀብቱ፣ ከእኛ በላይ ሆኖ ትልቅ የቀሚስ የለበሰውንም አንቱ ብለን ተው አንለውም። ይህ ከሌለ ስብከት የለም ማለት ነው። ተግሳጽ ነው አንዱ ስብከት፣ ተው ማለት ነው። ኤልያስ እኮ ተው እኮ ነው ያላቸው። አክዓብና የኤልዛቤልን ቤተ መንግስት ገብቶ ተው አላቸው። ዮሐንስ እኮ ሄሮድስን ተው እኮ ነው ያለው። ድንበር አታፍርስ፣ ዋርካ አትውረስ፣ ደም አታፍስ። ዛሬ ቤተ ክርስቲያን እየተቃጠለም ዝም፣ ካህን እየታረደም ዝም፣ ጠግቦ ያልበላው ካህን፣ ጫማ ያላደረገው ካህን፣ ጠረፍ የሚጠብቀው ካህን፣ በጎጆዋ ውስጥ ያለችዋን ታቦት የሚጠብቀው ካህን ዝም። ኧረ ዝም አለመናገር አንዱ ሆኖ ደግሞ የሚናገሩትንም አሳልፎ የሚሰጥ አይጠፋም። ተው ይላል። ይሄ አይደለም ስብከት፣ እውነትን መመስከር፣ እውነትን መናገር ነው። ስለዚህ ዘመነ ስብከት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መድኃኒት ልጁን የሰማዕታት አክሊላቸው ነው። ሰማዕታት ስለ ክርስቶስ ብለው ደማቸውን አፍስሰው ተሰደው ወደ ተሳለ በተሳለ ስለት በነደደ እሳት እንደ ሽንኩርት እየተከተፉ ላለቁ ለሞቱ ሰማዕታት አክሊል የሚሰጣቸው፣ እውቅና የሚሰጣቸው፣ ክብር የሚሰጣቸው፣ ደማቸው ከፈሰሰበት ቦታ ላይ ጸበል የሚያፈልቅላቸው፣ ደማቸው ከፈሰሰበት ቦታ ላይ ቤተ ክርስቲያን የሚያሳንጽላቸው፣ ገድላቸውን የሚያጽፍላቸው ራሱ ክርስቶስ ነው። እንዲህ ተብሎ እንደተጻፈ በጌታ የሚሞቱ ብፁዓን ናቸው። አዎ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። መንፈስ ቅዱስ እንዲህ ብለህ ጻፍ አለኝ ይላል። በዋሻ ብቻቸውን የነበሩ የቅዱሳንን ታሪክ እግዚአብሔር ራሱ ይናገረዋል። በቅዱሳን አድሮ ያጽፈዋል። የቅዱሳን የአባቶቻችን ታሪክ እኮ ዛሬ በምናየው መልኩ ብራና ሳይኖር ገዳማት፣ ተራሮች፣ ኮረብቶች የቅዱሳንን ገድል ይጽፉ ነበረ። የቅዱስ ጊዮርጊስን ገድል የደብረ ይድራስ ተራራ እጽዋቶቹ ጽፈው ጊዮርጊስ ጊዮርጊስ እያሉ ይናገሩ ነበረ። ዋሻዎቹ ሁሉ የቅዱሳንን ታሪክ የጻፉ ምስክሮች ብራናዎች ናቸው። ስለዚህ መድኃኒት ልጁን እንሰብካለን።
ስብከት አንደኛው ዓላማው ያልተረጋጋ ሰውን ማረጋጋት፣ መንፈሳዊ ሕመም ደዌ ያለበትን ሰው ማከም ነው። ስብከት የተጀመረው በዓለመ መላእክት ነው። የመጀመሪያው ሰባኪ ገብርኤል ነው። የመጀመሪያው ሁከት ፈጣሪም ዲያብሎስ ነው። በዓለመ መላእክት ዓለም ተፈጥራ ጥቂት ደቂቃ ከቆየች በኋላ በመላእክት ከተማ ሽብር ሆነ ይላል። ምን ሆነ? ምን ሆነ? ለካ በእኛ ከተማ ብቻ አይደለም ሽብር የሆነው፣ ከላይ ነው የመጣ ማለት ነው። ሽብሩ አይደል? ከላይ ነው የመጣ። አሸባሪው ዲያብሎስ እስካልጠፋ ድረስ በዓለም ላይ ሽብር አይጠፋም። የመጀመሪያው የሽብር ፈጣሪ ዲያብሎስ ደግሞ አይሞት፣ አይታመም፣ አይደክመው 8000 ዓመት ሙሉ የሥራ ልምድ አለው። ጥሮታ አይወጣም። ጥሮታ ማይወጣ ጠላት ነው ያለ። ያን ጊዜ የመላእክት ዓለም ከሶስት ተከፈለና ዲያብሎስ ፈጠረ የሚሉ ሰዎች ተገኙ፣ መሀል ሰፋሪ ሰዎች ተገኙ፣ ዝም ያሉ ሰዎች ተገኙ። ዝም ያሉ ሰዎችም መሀል ሰፋሪዎቹም ተጠራጣሪዎቹም ሁሉም ተጠቀለሉና ወደ እንጦርጦስ ወረዱ። በክርስትናው ዓለም መሀል ሰፋሪ መሆን አይቻልም። ወይ ለብ በል ወይም ደግሞ ምን ሁን ነው የሚለው? አቤት፣ ወይ ሞቅ ወይም ደግሞ ቀዝቀዝ በል። እንዲያው ለብ ስላልክ ምን ልንል ይላል። ለብታ የተባለ መሀል ሰፋሪ ነው። ወይ ሲኦል ነው ወይ ደግሞ ምንድን ነው? ለእኛ ሲኦል አይደለም፣ መንግስተ ሰማያት ነው። በስሙ ነው የተሰበሰብነው። በስሜ የተሰበሰባችሁ ከተማራችሁ ብሎ ቃል ገብቶልናል። ስለዚህ መሀል ሰፋሪዎቹም ሁሉ ወደ እንጦርጦስ ወረዱ። ያንን ሁከት ያንን ሽብር ያረጋጋው ግን ቅዱስ ገብርኤል በስብከት ነው። ንቁም በበህላዌ መስቀል ረክቦ ለአምላክነ፣ የፈጠረንን አምላካችን እስከምናገኘው ድረስ ከሽብር ወጠን በያለንበት ንቁም ብሎ ቅዱስ ገብርኤል ዋሕድኦሙ መልአከ ሰላም ዘስሙ ገብርኤል፣ የሰላም መልአክ ቅዱስ ገብርኤል ስሙ ገብርኤል የሚባል አረጋጋቸው ይላል። አንዱ ቤተ ክርስቲያን በዓለም ላይ ሽብር፣ ሁከት፣ አለመረጋጋት በክርስትና ሕይወት ላይ በሰዎች ላይ ሲፈጠር ሰዎቹን የምታረጋጋበትና የምታጽናናበት አንዱ ሀብቷ አንዱ መንገዷ ስብከት ነው። ሁለተኛ በመላእክት ዓለም የተጀመረው ስብከት አሁን እስካለንበት ጊዜ ድረስ እየተሰበከ መጥቷል። የመጀመሪያው ከሰዎች በኩል ሰባኪ ነው የሚባለው ነው። ኦሪት ዘፍጥረት ምዕራፍ 6 እስከ 10 ድረስ ስታነቡ ታሪኩን ታገኙታላችሁ። ኖህ ሰበከ ሰበከና 8 ሰዎች ብቻ ሰሙት፣ ያውም ቤተሰቦቹ ናቸው። በዚህ ዘመን ቤተሰብን ሰብኮ ከክፉ ከዓለማዊ ርኩሰት ማዳን፣ ቤተሰብን ጠብቆ መኖር ትልቅ መምህርነት ነው። ሁለተኛው ሰባኪ ሎጥ ነው። ሁለት ልጆቹንና ራሱን ነው ማዳን የቻለ። እየጎተተ ይዟት የወጣ ሚስቱ እንኳን ተመልሳ ሄዳ የጨው ሐውልት ሆና ነው የቀረችው። አንዳንድ ጊዜ እንዲህ አይነት ነገር ይገጥማል። ነቢያት ጮህን ጮህን ሰሚ አጣን፣ እንዳልጮህን ሆን አሉ። ይሰበካል፣ ይነገራል፣ እንማራለን፣ እንሰማለን፣ እልል እንላለን። ውጤታችን ደግሞ ሲመዘን እያነሰ የሚሄድበት አለ። አንዳንድ ጊዜ ሎጥ ጮኸ፣ ተናገረ፣ ሰበከ። እሱን መላእክት ሰበኩት፣ እሱ ደግሞ ቤተሰቦቹን ሰበከና ውጤታማ አልነበረም። ከዚያ ቀጥሎ ነቢያት መድኃኒት ክርስቶስ ይወርዳል፣ ይወለዳል፣ ይመጣል ብለው በተለያየ ጊዜ በተለያየ ሰዓት በተለያየ ቦታ ሰብከዋል። ነቢያት እየጾሙ ነው የሰበኩ። እየሰማችሁ ነው? ምን እያሉ ነው? ምን እያሉ ነው? እየጾሙ። እየጾሙ ብቻ አይደለም፣ እየተሰቃዩ ነው የሰበኩ። ጫማ ሳይኖራቸው ነው የተሰበኩ። እየተደበደቡ ነው የሰበኩ። ወደ ወህኒ ቤት እየተጣሉ ነው የሰበኩ። እሳት እየገቡ ነው የሰበኩ። ከአንበሳ ጋር እየታገሉ፣ በኩላ በእንጨት ላይ እየተሰቀሉ፣ በመጋዝ እየተተረተሩ።
ይወርዳል፣ ይወለዳል፣ ይመጣል፣ ዓለምን ያድናል፣ መስቀል ይተከላል፣ ደም ይፈሳል፣ ዓለም ነፃ ይሆናል ብለው ነቢያት ሰበኩት። ነቢያት የተናገሩት ትንቢት፣ ነቢያት ያስተማሩት ትምህርት፣ ነቢያት የሰበኩት ስብከት እውነት ሆነና የዘመኑ ፍጻሜ ሲደርስ ከአንዲት ብላቴና ከ15 ዓመት ቆንጆ በነፍስም በስጋም ድንግል ከሆነች ከእመቤታችን ተወለደ። ክብርና ምስጋና ለአምላካችን ነው። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት እግዚአ ለኦሪት። የኦሪት ጌታ የኦሪት ሰሪ 5500 ዘመን ሲፈጸም ከድንግል ማርያም ተወለደ። ስለዚህ ወልዶ መድኅነ ንሰብክ ከንጽሕት ከቅድስት ከድንግል ማርያም ዓለምን ለማዳን የጠፋውን ለመፈለግ የመጣውን መድኃኒት እንሰብካለን። የመድኃኒት ባለቤት፣ የመድኃኒት ሰባኪ፣ የመድኃኒት አዳይ ብቸኛዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ክብር ይግባው። ሶስት እንዳይጠፉ እግዚአብሔር ቃል ኪዳን የገባላቸው ነገሮች አሉ። አንደኛው ክርስትና ነው። ሁለተኛዋ ቤተ ክርስቲያን ናት። ሶስተኛዋ ኢትዮጵያ ናት። እግዚአብሔር በማይታበል ቃሉ ለእነዚህ ገብቷል። እነዚህ አይፈርሱም። ኢትዮጵያ የማትፈርሰው ብዙ አርበኛ ስላለ ብቻ አይደለም። አስቀድሞ ኢትዮጵያን ቀድሞ የመጡ ባንዳዎችም የተገዙ ባንዳዎችም ሁለቱም ተመሳሳይ ባንዳዎች ኢትዮጵያን ማፍረስ ያልቻሉት አርበኛ ብቻ ስላለ አይደለም። እግዚአብሔር አስቀድሞ ለሌላ ቅኝ ግዛት እንዳትወድቅ ለእናቱ ለድንግል ማርያም ለእመቤታችን የአስራት ሀገር አድርጎ ሰጥቷታል። የእመቤታችን የአስራት ሀገር ደግሞ አሕዛብ አይፈነጩባትም፣ አይገዟትም። ቃልህ ነው። በአርበኞች ላይ ያለ ከቅዱስ ጊዮርጊስ ጋር ሆኖ ጠላትን የመታ እግዚአብሔር ዛሬ ደካማ ከሚባሉ ጫማ በሌለው ወታደር ላይ እያደረ ጠላት እየመታ ኢትዮጵያን የሚጠብቅ የኢትዮጵያ አምላክ እግዚአብሔር ነው። የመጀመሪያዋ ንግስት አዜብ የምትባለዋ የኢትዮጵያ ንግስት ናት። እሷ ለጊዜው ለተወሰነ ጊዜ ለተወሰነ ደቂቃ ነግሳ የበቃት ናት። የመጀመሪያዋ ናት። ለዘላለም ግን በኢትዮጵያ የኢትዮጵያ ንጉሷ ክርስቶስ ንግስቷን እመቤታችን አድርጋ የምትኖር የአዜብ ንግስት የተባለች ለዘላለም በክርስቲያኖች ልብና በኢትዮጵያ ነግሳ የምትኖር ማምላክ ወላዲተ አምላክ ናት። ወላዲተ አምላክ ስለሆነ የአስራት ሀገሯ ስለሆነ እግዚአብሔር አያጠፋትም፣ አሳልፎ ለጠላት አይሰጣትም። ሁለተኛው ክርስትና የማይጠፋው በእሳት የሚያቃጥል የሚያሳድድ የሚያባርር ሰው ስለሌለ አይደለም። ክርስቶስ ዳግመኛ ከማይጠፋ ዘር ስለወለደን ነው። ክብርና ምስጋና ለአምላካችን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ምን ይላል? ዳግመኛ በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል ይላል። ክርስትና ከማይጠፋ ዘር የተገኘ ስለሆነ ለዘላለም አይጠፋም። ሶስተኛዋ ቤተ ክርስቲያን አትጠፋም። ሶስተኛ ቤተ ክርስቲያን አትጠፋም። መከራ አትቀበልም ማለት አትሰደድም ማለት አይደለም። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለው ኃይለ ቃል ቤተ ክርስቲያኔን በአንተ ላይ አንጻታለሁ፣ የገሃነም ደጆች አይችሏትም። ይገፏታል፣ እነሱ ይወድቃሉ፣ እሷ አለች። ያቃጥሏታል፣ እነሱ በሲኦል ይቃጠላሉ፣ እሷ እንደገና አምራ ትሰራለች። ስለዚህ የእግዚአብሔር ቃል ኪዳን ይጠብቃታል። ስለዚህ ቤተ ክርስቲያን ይህን ነው የምትሰብከው። ሰላም መድኃኒት ልጁን እንሰብካለን። ዛሬ ቅድም ስብከት ነው ብያቸዋለሁ። ልሰብስበው ትምህርት በዮሐንስ ወንጌል ቅድም የተነበበው ምዕራፍ 1 ቁጥር 44 ጀምሮ ወበሳኒታ ፈቀደ ይሑር ገሊላ፣ ክርስቶስ በመዋዕለ ሥጋዌ ወርዶ ተወልዶ ለማስተማር ወደ ገሊላ ሊሄድ ወደደ። ወደ ገሊላ ሲሄድ ፊልጶስ የሚባለውን አለው፣ የት ታውቀኛለህ አለው። እምቅድመ ይጸውዕከ ፊልጶስ ርኢኩከ በታሕተ ዕፀ በለስ፣ ገና ፊልጶስ ሳይጠራህ ከበለስ በታች አይቻለሁ። በለስ የተባለ ኃጢአት ነው። አንተም ያለው ከኃጢአት በታች ነው። 5500 ዘመን የሰው ልጅ ኃጢአት ሰልጥኖበት ከኃጢአት በታች ሆኖ የኃጢአት ባሪያ ሆኖ ይኖር ነበረ። ክርስቶስ እኛ ከኃጢአት በታች ከመቃብር፣ ከኃጢአት በታች ከገሃነም ስለነበር እኛን ከፍ ሊያደርገን የመጣው። አይቻለሁ። ከበለስ በታች አይቻለሁ። ስለዚህ ወዲያውኑ አመነና እሱም አንተ የእስራኤል እውነተኛ መምህር የእስራኤል ንጉሳቸው አንተ ነህ አለው። ከዕፀ በለስ ስር በታች አየሁ ስላልኩህ ኃጢአትን ስለነገርኩህ አሁን አመንክ። ነገር ግን ከዚህ በኋላ ብዙ ታያለህ። መስቀል ሲተከል ታያለህ። የክርስቶስ የኔ ስጋና ስጋዬ ሲቆረስ፣ ደሜ ሲፈስ፣ ሙታን ሲነሱ፣ ፀሐይ ሲጨልም፣ ጨረቃ ደም ስትሆን፣ ዓለም ሲለወጥ ያን ጊዜ ታያለህ። ሞትን ድል አድርጌ ስነሳ ታያለህ። ወደ ሰማይ ሳርግ ታያለህ። ዳግመኛ ስመጣ ታያለህ። ድውያን ሲፈወሱ ታያለህ። 12 ዓመት ደም የሚፈሳት ሴት በአንድ ጊዜ ሲቆምላት ታያለህ። 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረው ሽባው ሲተረተር ታያለህ። እውሩ ሲበራ ታያለህ አለው። ክብርና ምስጋና ለአምላካችን ይሁን። አዎ ሚያይ ጠፋ እንጂ ማህፀኑ የተዘጋው ማህፀን በጻድቁ በሲኖዳ ጸሎት ሲከፈት እናያለን። ልጅ አልባ ሆና ለዘመናት ስታለቅስ የነበረች መካን ልጅ ታቅፋ እልል እያለች ቤተ ክርስቲያን ውስጥ ዞር እናያለን። ይቺ ቤተ ክርስቲያን ሚያያት አጣ፣ በፍቅር ሚያያት አጣ እንጂ የሚታይ እኮ ነው። መስቀሏ የሚታይ ነው። መንፈሳዊ ስርዓቷ የሚታይ ነው። ቅዳሴዋ የሚታይ ነው። የሚታዩ ካህናት ከማይታዩ ቅዱሳን መላእክት ከረቂቃን ጋር አብረው የሚቀድሱባት ሙታንና ሕያዋን ሰማያውያንና ምድራውያን አንድ ሆነው የሚያመሰግኑባት ሁለንተናዋ ሙሉ ስንዱ እመቤት ኦርቶዶክሳዊት ቤተ ክርስቲያን ናት። ግን ሰዎቹ በፍቅር አያዩዋትም። በፍቅር አያዩዋትም። መድኃኒትነቷን አልቀመሱም። ታሪኳን አልቀመሱም። በፊደሏ እየተጠቀሙ እሷን የሚጠሉ፣ በሕጓ እየተጠቀሙ እሷን የሚጠሉ፣ እሷ የቆጠረችውን ዓመተ ምሕረት እየተጠቀሙ እሷን የሚጠሉ፣ የብራና መጽሐፏን እየሸጡ እየለወጡ እያስጎበኙ እየበሉ የእኛ አባቶች አዳፋ ልብስ ለብሰው ጫማ ሳይኖራቸው የጻፉትን ብራና መጽሐፍ እነሱ እየተራቡ የብራና መጽሐፉን ወርቅ ለብጠውታል። አይ የእኛ አባቶች ደሞዝ ሳይኖራቸው እያረሱ እየቆፈሩ ቤተ ክርስቲያንን ጠብቀው አቆይተዋል። 6 ኪሎ ሙዚየም ጋር ግን ብትሄዱ የብራና መጽሐፉን ራሱ ያልጻፈውን ይህ የብራና መጽሐፍ ነው፣ ይህ ወንጌል ነው፣ ይህ ወርቅ ቅብ ነው፣ ይህ ወርቅ የተለበጠ ነው እያለ የሚያስጎበኘው ሰው ግን ደሞዝ አለው። ለሌሎቹ እንጀራ የምትጋግር ቤተ ክርስቲያን እየተራበች እየተጠማች ለሌላው ለዓለም የምታበራ ቤተ ክርስቲያን ነው ያለችው፣ የምታኮራ ቤተ ክርስቲያን በሁሉ። ስለዚህ ናና መጥተህ ያለው መጥተህ ከዚህ በኋላ ታያለህ አለው። መንፈሳዊነት እየመጣን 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 እየታየ ነው መሄድ፣ ወደ ላይ ነው። በአንድ ቀን የሚታይ ነገር የለም። ወደፊት ታያለህ ነው ያለው። ከዚህ የበለጠ ወደፊት ታያላችሁ። ከዚህ የበለጠ ወደፊት ትሰራላችሁ። ከዚህ የበለጠ ወደፊት መንፈሳዊ ስራ እንሰራለን። ስለዚህ ከኃጢአት በታች አየሁ። የተወደዳችሁ ክርስቲያኖች ከኃጢአት በታች ስንሆን እግዚአብሔርን ማየት አንችልም። ሁሉንም ማየት አንችልም። ስለዚህ ወልዶ መድኅነ ንሰብክ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እውነተኛው መድኃኒት ክርስቶስን ትሰብካለች። ከናዝሬት ከታናሿ ከናዝሬት ከተማ ከታናሿ ብላቴና ከ15 ዓመት ከእመቤታችን ከተናቁት መንደር ከናዝሬት የተወለደው መድኃኔ ዓለም ክርስቶስ በኃጢአት አንሶ የነበረውን ዓለም ታላቅ አደረገው። ተንቀው የነበሩትን አከበራቸው። ክብርና ምስጋና ለአምላካችን ይሁን። ከታናሿ መንደር ከናዝሬት ከተማ ተገኝቶ ተወልዶ መድኃኔ ዓለም ክርስቶስ የናዝሬቱ ኢየሱስ ነው። የገሊላው ኢየሱስ አይባልም፣ የኢየሩሳሌሙ ኢየሱስ አይባልም። የናዝሬቱ ኢየሱስ ተብሎ የሚጠራበት ምስጢሩ ገብቷችኋል? የእናቱ ሀገር ስለሆነ ነው። የእናቱ ሀገር የእመቤታችን ሀገሯ ናዝሬት አይደል? በእናቱ በእመቤታችን ሀገር የናዝሬቱ ኢየሱስ ተብሎ ነው የሚጠራው። ስለዚህ በእናቱ ሀገር ነው የተጠራው። ወደ እናቱ ሀገር ነው። ወሖረ ናዝሬት ኀበ ተሐጽነ፣ ከስደት በኋላ ተመልሶ የመጣው ወደ እናቱ ሀገር ነው። ስለዚህ ወልዶ መድኅነ ንሰብክ፣ መድኃኒት ልጁን እንሰብካለን። ትምህርቴን ልጠቅልለው። ቤተ ክርስቲያን 365 ቀን ላዘኑት በለቅሶ ቤት፣ ለታመሙት ከቤታቸው በሆስፒታል፣ ለታሰሩት ማረሚያ ቤት፣ መምጣት ለማይችሉት ሂዳ የቻሉት መጥተው ይሰበካሉ። ያልቻሉትን ደግሞ ሂዳ ምታክም ቤተ ክርስቲያን ናት።
ቤት ለቤት ካልከፈልከው የሚያክም ሐኪም የለም። ከፍለን ነው። ግን በነፃ እየዞረች ወንጌል የምትሰብክና ለደካማ ሁሉ ደርሳ የምትሰብክ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ለምንድን ነው የምንሰብከው? የስብከት ፋይዳችንስ ምንድን ነው ካል የጠፋውን መፈለጊያ ነው ስብከት። ቤተ ክርስቲያን ያለውን የምታጸናበት፣ የጠፋውን የምትፈልግበት ነው። ለአጭር ደቂቃ ብቻ ትምህርቴን ለማጠቃለል የጠፉ ሰዎቹን ላሳይና እንዴት ፈልጎ ማግኘት እንደሚቻል ትምህርቴን ላጠቃለል። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ጀምራችሁ ስታነቡ አራት የጠፉ ሰዎቹ እናገኛለን። የመጀመሪያው በምሳሌ ጌታችን ያስተማረው ነው። 100 በጎች ያሉት አንድ ሰው ነበረ። ከ100 በጎች መካከል አንዱ ጠፋበትና 99ኙን በዱር ትቶ አንዱን በግ ፍለጋ ሄደ። ፈልጎም አገኘው። ባገኘውም ጊዜ በትከሻው ተሸከመው። ጎረቤቶቹንም የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ብሎ ጠራቸው ይላል። ሁለተኛው ምሳሌ ደግሞ 10 ድሪም ወይም ወርቅ፣ አልማዝ፣ ጌጥ ያላት ሴት ነበረች። ከ10ሩ አንዱ ጠፋባት። 9ኙን አስቀምጣ ቤት ውስጥ ነው የጠፋት። ቤቱን ፈንቅላ መብራት እያበራች ፈለገችው፣ አገኘችው። ስታገኘው ጎረቤቷን ጠራችና ከዘጠኙ ይልቅ በአንዱ ባገኘችው ተደስታ አንዱን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ብላ ጠራቻቸው። ሁለተኛው ከአባቱ ቤት ለአንድ ሰው ሁለት ልጆች ነበሩት። አንደኛው ልጁ ከአባቴ ቤት መኖር ሰለቸኛልና ወጥቶ ሄዶ ጠፋ። ከጠፋ በኋላ አባቱ የሰጠው ገንዘብ አለቀበትና አሳማ ጠባቂ ሆነ። አሳማ ጠባቂ ሲሆን በዘመኑ ረሃብ ሆነና አሳማዎች የሚበሉትን አብሮ ይበላ ነበረ። ከዕለታት በአንድ ቀን ልቡ ተመለሰለትና አባቴ ባለጸጋ ነው፣ የአባቴ ባሮች በልተው አትርፈውትም ያድሯል፣ እኔ በረሃብ ልሞት ነው አለና ልቡ ሲመለስለት ወደ አባቱ ቤት ተመለሰ። አባቴንም ሄጄ በድያለሁ፣ አጥፍቻለሁ፣ ካሁን በኋላ እንደ ልጅ አትየኝ፣ ከባሮችም እንዳንዱ ቁጠረኝ እለዋለሁ ብሎ ተመልሶ ሲሄድ አባቱ ከሩቅ አየውና አዘነለት፣ አቅፎ ሳመው። ለምን ገንዘቡን የት ጣልከው? ምን ሆንክ አላለው። አቅፎ ሳመው። ከዚህ በኋላ እርቦታል፣ ፍሪዳ አደረጉለት። ጫማ የለውም፣ ጫማ አድርጉለት። ልብስ የለውም፣ ልብስ ቀይሩለት አለና ፍሪዳ አርዶ ጎረቤቶቹን ጠርቶ ደስታ ጀመረ። የሚገርም ነው። የጠፋው ልጄ ተገኝቷል፣ የሞተው ሕያው ሆኗልና ደስ ይበላችሁ፣ እንብላ እንጠጣ አለ። እንዲህ ያለ ሲል ከቤት ያለ አንድ ልጅ ትልቁ ልጅ ነበረ። ሄደና አባቱን አኩርፎ ሌሎቹ እየበሉ እየጠጡ እየተደሰቱ እያሳለፉ የጠፋው ወንድማችን ተገኘ እያሉ ደስ ብሏቸው እያሉ ምን ቢል ጥሩ መሰላችሁ? አባቱ ለእኔ አንድ ቀን ምንም አድርገህልኝ አታውቅም፣ ፍሪዳ አድርገህልኝ አታውቅም፣ ነጭ ልብስ አልብሰኸኝ አታውቅም፣ ጫማ ቀይረህልኝ አታውቅም። ይህ ግን ሀብትህን ያጠፋ ይህኛው ግን ዛሬ ሲመጣ እንዲህ አደረክለት ብሎ ቤት ውስጥ የነበረው ጠፋ። እየሰማችሁ በረሃ ያለው ያለንና የቤተ ክርስቲያንን ሰርተን እኛ ኢትዮጵያውያን ነንና ኢትዮጵያ የምትድንበትንና አብባ ለምልማ የምትኖርበትን ኢትዮጵያውያን ሰላማዊ ሆኖ የሚኖሩበትን ስራ እንድንሰራ የቅዱሳን አምላክ እግዚአብሔር ይርዳን። ኢትዮጵያውያን ሰላማዊ ሆኖ የሚኖሩበትን ስራ እንድንሰራ የቅዱሳን አምላክ እግዚአብሔር ይርዳን። 99 የተባሉ መላእክት ናቸው። ከ99ኙ ነገደ መላእክት ይልቅ ከ99ኙ ነገደ መላእክት አንዱ ዲያብሎስ ጠፍቶ ነበረ። የመላእክትን ባህሪ ባህሪ አድርጌ እንደ መላእክት ሁኜ ዲያብሎስን ወደ ቀደመ ክብሩ ልመልሰው ሳይል 99ኙን ነገደ መላእክት ትቶ የ99ኙን ነገደ መላእክት ባህሪ ባህሪ ሳያደርግ የወደቀውን የአዳምን ባህሪዩን ባህሪ አድርጎ አዳምን ፈልጎ አግኝቶ ወደ ቀደመ ክብሩ መመለሱን ነው። አያችሁ፣ 99ኙን ትቶ አንዱን የሚፈልግ እናንተ ብትሆኑ 10 ብር ቢኖራችሁ ወይም 90 ሚሊዮን እንበለው፣ ማን ይከለክለናል ደግሞ ለመጥራት? 99 ሚሊዮን ቢኖራችሁ 100 ሚሊዮን ቢኖራችሁ አንዱን 99 ሚሊዮን ትታችሁ 1 ሚሊዮን ፍለጋ ትሄዳላችሁ እንዴ? ትሄዳላችሁ? አትሄዱም። ኧረ እንደው ጦሱን ይዞ ይጥፋ ነው የምትሉ።
ጦስኝ ይዞ ይጥፋ ነው የምትለው። እሱ ግን አንዱ። ስለዚህ ይህን ነው ፈልጎ ያገኘው። ሁለተኛ ቤት ውስጥ የጠፋው ደግሞ ድሪም ነው። ድሪም ጌጥ ነው። ጆሮ ላይ ይሆናል፣ አንገት ላይ ይሆናል፣ እጅ ላይ ይሆናል። ክብር ነው። ቤት ውስጥ ነው የጠፋው። ቤት ውስጥ እያለች አሁን ቤት ውስጥ እንደው ጠፋኝ ቢባል ግን ጎበዝ ሴት ናት። ቤት ውስጥ የጠፋውን ቤት ውስጥ ፈልጋ አገኘችው። በመብራት ነው የፈለገችው። ያን ደግሞ ጠራርጋ የተጫነውን ነገር ጠራርጋ ድሪሟን አገኘች። ይህም ክብር ነው። የልጅነት ክብራችን፣ የቅድስና ክብራችን፣ የጾም ክብራችን እዚያው ቤት ውስጥ ነን ይጠፋብናል። ግን በንስሐ መፈለግ፣ በመብራት መፈለግ ትምህርት ነው። ሶስተኛው ልጁ ነው። ልጁ የጠፋው በበረሃ ነው። ያኛው ደግሞ የልጁ ወንድም ደግሞ እዚያው ቤት ውስጥ ሆነ የጠፋው። ስለዚህ ያኛው የጠፋው ልጅ ሲመጣ ጫማ አድርጉለት ተባለ። ወንጌል ነው። ወንጌል ይማር። ወንጌል ባለመማር ነው የጠፋ ነው። አሁን የሚያደርጉትን አያውቁትምና ይቅር በላቸው። የሚደባደብ ሰው ወንጌል ያልተማረ ነው። ሌላው የሚጠላ ሰው ወንጌል ያልተማረ ነው። እኔ ብቻ ልኑር ሰው የሚል ሰው ወንጌል ያልተማረ ነው። የክርስቶስን ፍቅር የማያውቅ ነው። ክርስቶስ እኮ እርስ በርሳችሁ ተዋደዱ ነው ያለው። ለአንዱ ስጡ ነው ያለው። ስጡ እሰጣችኋለሁ ነው ያለው። ተገዳደሉ ብሎ እኮ አላስተማረንም። በዘር በነገድ በጎሳ ተከፋፍለን እንድንበላላ አላስተማረንም። አንተ እኛና እነሱ እነሱና እኛ የሚል ክርስቶስ አላስተማረም። ክርስቶስ አንድ ነው። ቤተ ክርስቲያን አንዲት ናት። እመቤታችን አንዲት ናት። የምንቀበለው ስጋና ደም አንዲት ናት። እኛም ክርስቲያኖች ከማይጠፋ ዘር የተወለድን አንድ ነን። ምንወርሰው አንድ መንግስተ ሰማያት ነው። ሌላ ርስትም ዓለምም የለንም። ስለዚህ ወንጌል ጫማ የእግር ቤዛ እንደሆነ፣ የእግር መድኃኒት እንደሆነ፣ እግራችን እሾህ እንዳይወጋን እንቅፋት እንዳይመታን የመሬቱ ግለት እንዳያቃጥለን ጫማው እንደሚጠብቀን ሁሉ ነፍሳችን በኃጢአት ቆስላ ዝላ እንዳትወድቅ ወንጌል ነው የሚጠብቀን። ሰው ተጣሉ ተጣሉ ሲለን አይ ወንጌል ተፋቀሩ ይላል። ቀሙ ቀሙ ሲለን መጽውቱ እንጂ ቀሙ የሚል የለም። ወንጌል ነው የሚጠብቀን። ስለዚህ ጫማ ነጭ ልብስ አልብሱት፣ ልጅነት የለውም ነበር፣ ልጅነት ስጡት። ቀለበት አድርጉለት፣ ምልክት አልነበረውም፣ ማተብ አልነበረውም፣ ነጠላ አልነበረውም። የክርስትና ምልክቱን ሁሉ ትቶ ከአሳማዎች ጋር፣ አሳማ የተባሉ አጋንንት ናቸው። አጋንንት አሳማዎች የሚበሉትን ይበላ ነበር ማለት የአጋንንትን አምልኮ ከአጋንንት ጋር የአሕዛብ አምልኮት ከሌላቸው ከአሕዛብ ጋር ሆኖ የአሕዛብ የጣዖታቸውን መስዋዕት ይበላ ነበረ። እግዚአብሔር ግን ከዚህ ሁሉ አወጣና መለሰው። ስለዚህ የተወደዳችሁ ክርስቲያኖች ቤት ውስጥ ሆኖ መጥፋትና ከቤት ወጥቶ ጫካ መጥፋት አሁን ያስቸገረን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያስቸገረ ትልቁ ነገር ነው። ጳጳስ ሆኖ መጥፋት፣ ሰባኪ ሆኖ መጥፋት፣ ቄስ ሆኖ መጥፋት፣ ዘማሪ ሆኖ መጥፋት፣ አገልጋይ ሆኖ መጥፋት፣ የቤተ ክርስቲያን እዚሁ ቤተ ክርስቲያን ውስጥ ሆኖ እያስቀደሱ እየዘመሩ መጥፋት አስቸጋሪ ነው። ስለዚህ ስብከት ማለት ቤት ውስጥ ነው የጠፉትንም መፈለጊያ ነው። ውጭ ሆነው የወጡትንም ፈልጎ ማምጫ መሰብሰቢያ ስለሆነ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቃሏ ኃይሏ ወልደ መድኅን ንሰብክ፣ የዓለም መድኃኒት የሆነው ክርስቶስን እንሰብካለን። ክርስቶስን የተሰቀለው ክርስቶስን ስንሰብክ መስቀሉን ተሸክመን ስንሄድ ዓለም አትቀበለንም፣ ትገፋናለች፣ ትሰድበናለች። በሱ ላይ ምራቋ እንደተፋች ትተፋብናለች። ነገር ግን ምራቋ እንደተፋችብን አንቀርም። መስቀሉን ተሸክመን ስንሰብክ መጨረሻ ላይ የድል ባለቤቶች የአክሊል ባለቤቶች እኛ ነን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ ክርስቲያኖች ዛሬ ቀኑ የመሰብሰብ ነው። ዛሬ ቀኑ የስራ ቀን ነው። ዛሬ ቀኑ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ዋና ዓላማዋ የስብከተ ወንጌል ተልእኮ መሆኑን የጀመረበት ነው። በዚህ ሰዓት በዚህ ቀን ደግሞ እናንተ በታሪካዊ ቀን ተሰብስባችሁ አንደኛ የገዳሙን 26ኛ ዓመት ማክበር፣ ሌላው ደግሞ ገዳማት እርስ በርሳቸው ይረዳዳሉ፣ በታሪክ ይደጋገፋሉ። የአንዱ ገዳም አባት አንዱ ገዳም ነው። አሁን ማህበረ ወይንዬ የሚባለው አንጋፋውና ብዙ ታሪኮቹን የሰራው በተለይ ክርስትና በክርስትና ኢትዮጵያዊነት እንደ ኢትዮጵያዊነት እንዲቀጥል በኢትዮጵያ ምድር ላይ ርኩሰት፣ የምዕራባውያን ርኩሰት፣ የምዕራባውያን ዝሙት፣ የምዕራባውያን ምልክት እነሱ የጠፉ የዳኑበትን እኮ አይሰጡንም፣ የጠፉበትን እኮ ነው። እነሱ እኮ የጠፉበትን ለምንድን ነው ከወደዱን እንደው plane መስራት መኪና መስራት ምናምን ለምንድን ነው የማያስተምሩ? እነሱ ግብረ ሰዶምን እኮ ነው የሚልኩልን፣ ጥፋትን እኮ ነው የሚልኩልን፣ ሌላ የርኩሰት ምልክቱን ነው የሚልኩልን ስለማይወዱ ማለት ስለዚህ ያን ሁሉ ኢትዮጵያ ምድር ላይ ትልቁ አንጋፋውን እየሰራ ያለው ዛሬ ደግሞ ታላቁን ጻድቅ፣ እውነተኛውን ጻድቅ፣ እውነተኛውን መድኃኒት፣ የተዘጋውን ማህፀን የሚከፍቱትን ጻድቁ አቡነ ሲኖዳን ደግሞ ወልዶ እንደገና አንድ ልጅ ወልዶ ደግሞ በ26ኛ ዓመቱ ደግሞ አዲስ ታሪክ ይዞ አዲስ መድኃኒት ይዞ ፊታችሁ ነዋል። እንኳን አደረሳችሁ፣ እንኳን አደረሳችሁ። ያስተማረን የመከረን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባለ በሕይወት ዘመናችን እኛ የክርስቶስንና የክርስቶስን ስራ ሰርተን፣ የቤተ ክርስቲያንንና የቤተ ክርስቲያንን ሰርተን፣ እኛ ኢትዮጵያውያንንና ኢትዮጵያ የምትድንበትንና አብባ ለምልማ የምትኖርበትን፣ ኢትዮጵያውያን ሰላማዊ ሆነው የሚኖሩበትን ስራ እንድንሰራ የቅዱሳን አምላክ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ለካች ልጅ 17 ዓመት ሙሉ የወር ልማድ ቆሞ ተሰቃይታለች። አባት ሐኪም ቤት ካልወሰድኩኝ ይላል። እህትየው ደግሞ ገዳም ነው መወስዳት። አራተኛ ደረጃ የማህፀን ካንሰር የነበረባቸው እዛ ጋር እናታችን ተኝተው አይታቸዋል። አብጦ ነበረ። ልክ እምነቱን ስሰጣቸው ፈነዳ።
የሚታየውና የማይታየውን የፈጠረ፣ ደመናን ያለ ድምፅ የሚመራው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር።
አገልግሎቶቻችን፦
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን፣ ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20፣ በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ፣ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።